የወራቤ ዩኒቨርሲቲ ከሚሰጣቸው ማህበረሰብ አቀፍ አገልግሎቶች መካከል አንዱ የስፖርቱ ዘርፍ ነው። ዩኒቨርሲቲው በእግር ኳስና በአትሌቲክስ ብሎም በሌሎች ዘርፎች ያላሰለሰ ድጋፍ እያሳየም ይገኛል። ለአብነት ያህልም የከማልና ሳዳት አካዳሚ በግንባር ቀደምትነት ይነሳል። አካዳሚው በጣት የሚቆጠር ዕድሜ ቢኖረውም ጎህ ሳይቀድ ያሳየ ውጤት ይበል የሚያስብል ነው። በወራቤ ዩኒቨርሲቲ ድጋፍ ላይታች የሚለው አካዳሚው በፓን አፍሪካ ሀገር አቀፍ ውድድር ሁለተኛ ወጥቷል። በማዕከላዊ ኢትዮጵያ ክልል ከ17 ዓመት በታች የፕሮጀክቶች ምዘና ውድድር ሻምፒዮና ሆኗል። የአካዳሚዎች መበርከት ለደከመው የሀገራችን እግር ኳስ ማንሰራራት ፋይዳቸው ቀላል አይደለም። ስለ ከማልና ሳዳት አካዳሚ የወራቤ ዩኒቨርሲቲ ፕሬዝዳንት ዶክተር ኢንጂነር ቶፊቅ ጀማልና የአካዳሚው መስራች ሳዳት ጀማል ተከታዩን ይላሉ።
ሲጀመር ጀምሮ እንዳየናቸው የልጆቹ እድገት፣ የልጆቹ skill ን መጨመር ከእለት ወደ እለት እየጨመረ የመጣበት ሁኔታ ነው ያለውና ከተያዙ፣ ከተደገፉ፣ ሳይንሳዊ በሆነ መልኩ ስልጠናቸው የሚያካሂዱ ከሆነ፣ ለአንድ ስፖርት ለአንድ ተጫዋች የሚደረገው ድጋፍ ሁሉ ከተደረገላቸው እርግጠኛ ነኝ የምናገር የምችለው ጥሩ ጥሩ ልጆች ለሀገር ሀገርን ወክሎ የሚጫወቱ ልጆች ማፍራት ይቻላል ብዬ ነው የማስበው።
ያው የኛ አካዳሚ በጣም ደስ የሚለው እስካሁን ድረስ በሚወዳደራቸው ውድድሮች ላይ በሙሉ ያው ውጤታማ ጊዜ አሳልፈናል። ለምሳሌ አገር አቀፍ ፓን አፍሪካ ውድድር ላይ ተሰልፈን ተጫውተን የብር ሜዳሊያ ነው ይዘን የመጣነው። ምናልባትም ጋና ልንሄድ አንድ ጨዋታ ነበር ሲቀረን ሶስት ውድድሮች አሸንፈን በዋንጫ በኦሮሚያ ተሸንፈን ያው ጋና ከነበረው ፓን አፍሪካ ውድድር ልንቀር ችለናል። አሁን ደግሞ ሆሳዕና ላይ በተካሄደው የፕሮጀክት ምዘና ውድድር ላይ እዛም ሻምፒዮን መሆን ችለናል ማለት ነው።
በስፖርቱ ዘርፍ ውጤታማ ለመሆን ሀቀኝነትና ግልጸኝነት ስለሚያስፈልግ ሁሉም አካል ድርሻውን መወጣት እንደሚያስፈልግ የዩኒቨርሲቲው ፕሬዝዳንት ያነሳሉ።
ስፖርት አካባቢ ውጤታማ ለመሆን genuinity ያስፈልጋል፣ transparency ያስፈልጋል። ስፖርት በማጭበርበር የሚመጣ ነገር የለም። ስፖርት ሀቀኛ ስራ በመስራት የሚመጣ ነገር ነው። ምክንያቱም በተግባር ሜዳ ላይ የሚፈተን ስለሆነ ማለት ነው። ያን ለማድረግ ሁሉም እርግጠኛ ሆኜ የምናገረው talent ያላቸው እግር ኳስ መጫወት የሚችሉ ልጆች ኢትዮጵያ ውስጥ አሉ። እነሱን transparent ሆኖ መርጦ ለሀገር ማብቃት ያስፈልጋል።
ዛሬ ዛሬ እግር ኳስ ሁሉም ነገር ተሟልቶለት የአደረጃጀት ችግር መኖሩና ታዳጊዎችን ከማፍራት ይልቅ በእጅ መንሻ ከክለብ ወደ ክለብ የሚዘዋወሩ መበርከታቸው የእግር ኳሱን እድገት እንዳቀጨጨው አሰልጣኝ ሳዳት ጀማል ይናገራሉ።
ምናልባትም የቀድሞ እግር ኳስ ያሁኑ ማገናኘት ይከብዳል። አሁን ላይ በጣም ሁሉ ነገር ተሟልተዋል። Comfort ኡም አለ፣ ሁሉ ነገር አለ። ነገር ግን እግር ኳሳችን በሚፈለግበት አልሄደም። ያልሄደበት ደግሞ እኛም እንዳየነው በርካታ ምንድን ነው የአደረጃጀት ችግሮች አሉ። የክለቦች ውስጥ ያለ ምናልባትም አሁን ከእግር ኳሱ ጋር ተያይዞ ያለም ችግር አለ። ታዳጊዎች እንዲያድጉ አይፈለግም። ከውጭ በሚመጣ ተጫዋች የሚገኝ ቢዝነስ አለ። እግር ኳሱ ቢዝነስ ሆኗል እንጂ የኢትዮጵያን እግር ኳስ ለማሳደግ የሚሰራ ነው ለማለት አይቻልም። ምክንያቱም ታዳጊዎች አሉ በየክለቡ ይባላል፣ ግን ከነዛ ታዳጊዎች ሲፈራ ሲሄድ አታይም። ሁሌም ክለቦች የሚዘዋወሩት እነዚህ በደላላ በተለያየ ነገር የሚዘዋወሩ ተጫዋቾችን ነው የምታየው። ስለዚህ ታዳጊ ላይ መስራትም በአሁኑ ሰዓት አስቸጋሪ የሆነበት ሁኔታ ነው ያለው እና መንግስት እንደ መንግስት የራሱን ድርሻ ወስዶ እግር ኳሱ ላይ ገብቶ ማስተካከል አለበት። ከፍተኛውን ወጪ የሚያወጣው መንግስት ነው። የመንግስት ክለቦች ነው ያሉት። ስለዚህ እነዚህ ገንዘቦች ደግሞ ይሄ ወጣት እኮ ነገ በተለያየ ሱስ ውስጥ ገብቶ የተለያየ ችግር ውስጥ ነው የሚገባው። ስለዚህ ይሄ እድሎች እንዲመቻቹ እነዚህ ክለቦች አደረጃጀታቸውን መፈተሽ አለባቸው። ያለውን corruption ችግር እየፈቱ በትክክለኛው መንገድ መስራት አለባቸው። ያንን መስራት ካልተቻለ ግን በጣም አስቸጋሪ ነው ነው የምለው።
ሀገርን ከፍ በማድረግ ትልቅ ድርሻ የሚወጡ ታዳጊዎችን ለማፍራት አካዳሚው የድርሻውንም እየተወጣ እንደሚገኝ አሰልጣኙ ይናገራሉ።
እነዚህን ልጆች ሰባስቦ ይዞ የሆነ ወደፊት ብሔራዊ ቡድኑን ወክለው ለአገር አገርን በሚያስጠራ መልኩ ራሳቸውን ከፍ አድርገው ቤተሰባቸውን እንዲለውጡበት አድርገን በዛ ልክ እየተሰራ ነው።
የወራቤ ዩኒቨርሲቲ ለከማልና ሳዳት አካዳሚ ከሚያደርጋቸው እገዛዎች መካከል ታዳጊዎቹ የአካል ጥንካሬያቸውን እንዲያመጡ የሚያግዙ የተሟላ የረጂም አገልግሎት አንዱ ነው።
ለምሳሌ አሁን እዚህ አካባቢ ላይ የሚገኝ ትልቅ ፕሮጀክት አለ። ህጻናት እየገቡ የሚሰሩበት ሳዳትና ከማል የሚባል ፕሮጀክት አለ። አሁን ለነሱ በትርፍ ጊዜያቸው ወይ ደግሞ ከ training ሜዳ ላይ ከሚሰሩት training ሰዓታቸው ውጪ ሰውነታቸውን ለማጠንከር እዚህ ጂም ውስጥ እየመጡ ይገለገላሉ።
ለስፖርቱ እድገት ትልቅ ሚና የሚጫወተው ወራቤ ዩኒቨርሲቲ በጊዜ ሂደት ዩኒቨርሲቲውንና አካባቢውን የሚወክል ቡድን በሀገር አቀፍ ደረጃ ለማቋቋም ውጥን እንደሚይዝም ይጠበቃል።
አካባቢውን ብሎም እንደ ሀገርም ላሉ የስፖርተኞችን የማፍራት ጥሩ ሚና የሚወጣ አንድ ክለብ እናቋቁማለን፣ በእግር ኳስም በአትሌቲክስም ቃል በተገባው መሰረት ብለን እንግዲህ ተስፋ እናደርጋለን።
እንግዲህ በ management የምንወስነው ሆኖ ከዚህ በኋላ እንግዲህ የኢትዮጵያ ፕሪሚየር ሊግ አለ። ኢትዮጵያ ፕሪሚየር ሊግ ላይ የሚሳተፍ የወራቤ ዩኒቨርሲቲ ቡድን እናቋቁማለን ብዬ አስባለሁ።